የህዝብ እንቅስቃሴ ወይም ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ ብልጽግና ጨምሮ መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ
በአንድም ይሁን በሌላ ምክንያት ይሄ የህዳሴ ግድብ የሚባለው መሰረት ተጣለ። ሲጣል ህዝቡ ተረባረበበት።
ስለዚህ እንደ ኢትዮጵያ ላለ ሀገር እንትን ሰብአዊ መብት መከበሩ እጅግ በጣም ወሳኝ ነው። እሱን ከሰጠኸው በኋላ ነው ህብረተሰብ ተስማምቶ ወደ ልማት የሚመጣልህ ነው።
ሌሎቹ ጠላቶቻችን እኛ ላይ እንዳይዘምቱ ተስፋ አስቆራጭ መስመር ነው የሚሆነው።
ባሳለፍናቸው ታሪኮች ምናልባት የቁልቁለት ጉዞ ሆኖ ሊሆን ይችላል። ኢትዮጵያውያን የሚጠበቅባቸው ልክ አልሄዱ ይሆናል። ግን ህዳሴ ላይ አልተጀመረም ወይ?
ንግድ ካለ ምዕራባውያኑ እዚህ የምስራቅ አፍሪካ ቀጠና ላይ እንዲሁም ቻይናና ራሽያ ሌሎችም ለምንድን ነው ይሄን ያህል የሚፋተጉት የሚለውን የፖለቲካ አንድምታውንም መመልከት የሚያስፈልግ ይመስለኛል።
ይኸውልህ ነፃነቱ ሲመጣ ከአባይ ግድብ አይደለም nuclear power ማመንጨት ይችላል።
የተከበራችሁ ተመልካቾቻችን እንደምን አላችሁ? የእኛ ነገር በባላገሩ ቴሌቪዥን ጀምሯል። ሳምንት ካቆምንበት እንቀጥላለን። እንደምታስታውሱት ሳምንት እንግዲህ ያነሳናቸው ጉዳዮች አሉ። ዋና ዋና የሚባሉ ጉዳዮች እንደሚታወቀው በዚህ በአፍሪካ ቀንድ አካባቢ ላይ የተለያዩ የትላልቅ አገራቶች የትኩረት ማዕከል ከሆነ ሰንብቷል። አዳዲስ ተዋናዮችን በአቅጣጫው ላይ የገቡ ውጥረቶች በጣም እያየሉ እንደመጡ አይተናል። የነ ቱርክን፣ የነ ቻይናን፣ የነ ራሽያን በምስራቅ አፍሪካ ካሉ ሀገራቶች ጋር ሊኖራቸው የሚገባ እንቅስቃሴና የእነሱንም ፍላጎት ለመቃኘት የሞከርንባቸው ነገሮች አሉ። ከህዳሴ ግድብ ጋር የተገናኙ በርካታ ነገሮችን አንስተናል። የህዳሴ ግድብ ተጠናቆ ወደ ስራ በሚገባበት ጊዜ ለኢትዮጵያውያን መልካም የሚባል አስተዋጽኦ ከኢኮኖሚያችን አንጻር ሊያበረክትልን እንደሚችልም ማንሳታችን ይታወቃል። ከዚህ ጋር በተያያዙ እንግዲህ የኢትዮጵያን ጠንካራ ሆና መውጣት የማይፈልጉ የባዕዳን ሀገራቶች ደግሞ በኢትዮጵያ ላይ በተለይ ደግሞ ሀገር ውስጥ ያሉ ስንኩል አስተሳሰብ ያላቸውን ግለሰብም ሆኑ ቡድኖችን በመጠቀም ኢትዮጵያን እስከምን እያወኩ እንዳሉ ለማንሳት የሞከርናቸው ሙከራዎች አሉ። አሁን ደግሞ ቀጣዩን ክፍል ይዤላችሁ ቀርባለሁ። ውይይታችንን እንቀጥላለን። እጅግ በጣም አመሰግናለሁ። ምንድነው የዴሞክራሲ የሰብአዊ መብትና የዴሞክራሲ መብት የሚባለው ነገር ሲነሳ እንደው ብዥታም እንዳይፈጥር ዴሞክራሲ በጣም አስፈላጊ ነገር ነው። አሉ ከሚባሉ አሁን ላይ ሰዎች ከሚያዩዋቸው ዴሞክራሲ ምርጫ የሌለት አንደኛ የሚባለው ነገር ነው። ማናችንም የምናምንበት ነው። የወቅትንና አንገብጋቢነቱ ላይ ነው issue የተነሳው። ሌላ ዴሞክራሲና ሰብአዊ መብት የሚባለው ነገር ሁለቱ ለየቅል ይመስሉኛል። ለምሳሌ ሰብአዊ መብት ብለን የምናነሳቸው እንደ በህይወት የመኖር መብት በተፈጥሮ የተሰጠ ማለት ነው። Unalienable right አይደለም የሚባለው፣ የማይገረሰስ የማይደመሰስ መብት ነው ሰብአዊ መብት። ዴሞክራሲያዊ መብት ግን ዴሞክራሲያዊ መንግስት ባለበት ሀገር ብቻ የሚከበር ነገር ነው። ለምሳሌ ቅድም አሁን ምንድነው ሰላማዊ ሰልፍ የመውጣትን ዴሞክራሲያዊ መንግስት ካልሆነ በጥይት ነው የሚበትነው። ዴሞክራሲም አለ ብለው የሚቸገሩ ስላሉ anyways ጽንሰ ሀሳቡ እሱኛው ላይ ነው የሚያተኩረው። እመጣለሁኝ ወደ አቶ ሸዋፍራው። ምናልባት ቅድም ያነሳንበት ህዳሴ ግድብን ሁለተኛ ጥያቄ ላይ ሳነሳ አንድ ታሳቢ ያረኩት ነገር ስለነበረ ነው። እንግዲህ ቅድም ሁለታችሁም የተስማማችሁበት ነጥብ ምንድነው? አሁን ጅቡቲ ላይ በጣም ከትመው ያሉ ትላልቅ አገራቶች አሉ። በዚህ በአፍሪካ ቀንድ ሀገራት ላይ በጣም ከፍተኛ ፍላጎት ያላቸው እና የውጥረት ከዚህም የተነሳ ሀገር ውስጥ ለነሱ የሚመች መንግስት ከሌለ እሱኛውን መንግስት ለማውረድና የሚመቻቸውን መንግስት ስልጣን ላይ በየትኛውም መንገድ አድርገው ለማቆየት የሚፈልጉ ሀያላን በምድር ላይ እንዳሉ ይታወቃል። እና ቅድም እናንተ ደግሞ ሁለታችሁም የተግባባችሁበት ሀሳብ ምንድነው? በተግባባንበት ላይ እንዳነሳው ብዬ ነው። የተግባባችሁበት ሀሳብ የህዳሴ ግድብ ሲጠናቀቅ በኢኮኖሚም ልንለው እንችላለን የኢትዮጵያን የመደራደር አቅም ይጨምራል፣ ተጽዕኖዋ ከፍ ያደርጋል፣ ካለበት አንድ ደረጃ ወደ ላይ ከፍ ያወጣል የሚለው ነገር ስላነሳን ምናልባት ኢትዮጵያን ጠንካራ የሆነች ኢትዮጵያን ማየት የማይፈልጉ ሀገራቶች ይኖሩ ይሆን ወይ? አዝማሚያዎች፣ ዝንባሌዎች እያየን ስላለ የምናነሳቸው ዶክመንቶችም ስላሉ ምናልባትን ቀጥታ ወደ ኢትዮጵያ ከመምጣታችን በፊት በኢትዮጵያ ልክ አስፈላጊ የሆነች ሀገር ባትሆንም በተለያየ የዓለም ክፍል ላይ የማይፈልጉትን መንግስት የነቀሉበት አካሄድ አለ ወይ? የዓለም አቀፋዊ ተሞክሮ ምንድን ነው የሚመስለው የሚለውን እናንሳና እመጣለሁኝ። አስተያየት ይሰጡበታል የቀድሙ ላይ።
በእኔ ሀሳብ ኢትዮጵያ ከአድዋ የቀጠለ ቂም የተረገዘባት የዓለማችን ሀገር ናት ብዬ አምናለሁ እና ያ ደግሞ ይሄ አሁን ያነሳውን የማይታዘዙ መንግስታትን የመቀየር፣ የማይታዘዙ አገሮችን የማፈራረስ ሴራ ውስጥ እንድትገባ አድርጓታል ብዬ አምናለሁ። ለምሳሌ ኢትዮጵያ መቼ ልትፈርስ እንደምትችል፣ የኢትዮጵያ ማህበራዊ ውቅር እጅግ ለማፍረስም አስቸጋሪ ሆኖባቸው የቆየ መሆኑን መረዳት ይቻላል። ነገር ግን የማፍረሻ platform ኦች ተሰርተውላታል ብዬ አስባለሁ። ከነዚህ መካከል አሁን ለምሳሌ የኢትዮጵያ አሁን ለምሳሌ የ ethnic federalism እና የዩጎዝላቪያ ethnic federalism አንድ አይነት ነበረ። ዩጎዝላቪያ የፈረሰችባቸው መንገዶች በኢትዮጵያ አንድ በአንድ ሆነዋል። ለምሳሌ በዩጎዝላቪያ ሰርቢያ ውስጥ፣ ሰርቢያ አንዱ ግዛት በነበረበት ጊዜ በሰርቢያ ውስጥ ያሉ ራስ ገዝ አስተዳደሮች እነ ቮጅቮዲና የሚባሉ፣ እነ ኮሶቮ በሰርቢያ ውስጥ ያሉ ናቸው። ልክ አሁን አማራ ክልል ላይ የከሚሴ የኦሮሞ ልዩ ብሔረሰብ ዞን የምትለው፣ መተከል የምትለው፣ at the end of the day የዩጎዝላቪያ disintegration የጀመረው ከውስጥ ከቮጅቮዲና እና ከኮሶቮ ነው። ተሞክረዋል ኢትዮጵያ ውስጥ። ነገር ግን የዩጎዝላቪያው እየቀጠለ ሲሄድ የኢትዮጵያው ደግሞ የሆነ ወቅት ላይ ታዛዥ ቡድን ስለሆነ የሚፈጽመው፣ ያ ታዛዥ ቡድን under control ሲደረግ ማህበረሰቡ ወደ ቅድም ወደ አነሳ wisdom ይመለስና ያቆመዋል። በኢትዮጵያ በሙሉ ያየናቸው ነገሮች በቀጥታ በዩጎዝላቪያ፣ በክሮሺያ፣ በሰርቢያ የሆኑ ነገሮች ናቸው ማለት ነው። በዛ platform ኢትዮጵያ ትፈርሳለች ተብሎ ነበረ። በዛ platform ኢትዮጵያ የምትፈርስባቸው ደግሞ ጊዜያቶች ከውስጥ እነዚህ አሁን ያነሳሁልህ ምሳሌዎች ተነስተው ይሄ እሳት እየተቀጣጠለ ወደ ምርጫ እንሄዳለን ነው። ዩጎዝላቪያ ስትፈርስ እንደዚህ አይነት እሳት እየተቀጣጠለ ነው ወደ ምርጫ ሄደችው። እና የመጨረሻው የዩጎዝላቪያ ጠቅላይ ሚኒስትር በጣም ተወዳጅና አዋቂ የሚባል ሰው ነበር እና አሌክስ ይባላል። እና ነገር ግን ያ ከውስጥ የሚቀጣጠለው እሳት ከጀርባ በማፍረስ በሚፈልጉት የሚገፋ ስለነበረ ልክ ምርጫው እንዳለቀ ሁሉም ወደ የክልሉ ሄዶ የክልል መንግስታትን ሪፐብሊክ ነኝ ብሎ እንዲወስን ያደረገው። ከዛ በኋላ ዩጎዝላቪያ እንግዲህ ከ disintegrate ካደረገም በኋላ ደግሞ መከራው የሚቀጥል ደግሞ ነበረ። ለምሳሌ ሰርቢያዎች፣ ሰርቦች ልክ እንደ ኢትዮጵያ ሕዝብ በጣም የተዋሃዱ ናቸው እና መከራ በልተዋል። አንዱ በዓለም ላይ ኢትዮጵያን ለማፍረስ እንደ አንድ ምሳሌ የምንመለከተውና deliberately calculate ተደርጎ አሁን በቅርብ የወጣ የአልጀዚራ documentary ላይ ቢቢሲ ራሱ በሰርቢያ ተገኝቶ፣ በቤልግሬድ ተገኝቶ የቀረጻቸው እና እንደ አሁን እንደ fusion ሲጠቀምባቸው የነበሩ ዩጎዝላቪያን disintegrate ለማድረግ የተጠቀማቸው news በአልጀዚራ አሁን documentary በቅርብ ቀን ተሰርቶ አይቻለሁ። So ከዛ በኋላ ደግሞ የመጀመሪያው ክልሎች የተዋቀሩበት መንገድና የመጀመሪያው ክልል ራሱን ነፃ የሚያወጣው ማን ነው የሚለውን በተመለከተ ኢትዮጵያ ውስጥ ያለፉት 30 ዓመታት ይሄ የተንሸዋረረ መዋቅር መጨረሻ ላይ ቁጥር አንድ ራሱን እኔ ራሴን ችያለሁ ያለው ማን ነው? የትግራይ ክልል ነው። On the north tip ነው ያለው። ምንም ያን ያህል homogeneous ነው somehow። እና በተመሳሳይ ሁኔታ በሰርቢያም በዩጎዝላቪያም የሆነው የሞንቴኔግሮ north ላይ የነበሩት ናቸው። እና ተመሳሳይ ነገር ሌላ ወደ ቅርብ ጊዜ እንምጣለን። በቅርብ ጊዜ አልታዘዝ ያሉ እንደ ለምሳሌ የባሽር አልአሳድ መንግስት ምንም የተለየ በዚህ የሶሪያ የበሽር አልአሳድ መንግስት በዚህ ዓለም ላይ ምንም የተለየ ነገር የሰራው ነገር የለም።
ሶሪያ፣ የሶሪያው
ሶሪያ ማለት እጅግ ጥንታዊ ስልጣኔ ነው። ምንም ይሄ የማይካድ ነገር ነው። ጥንታዊ ስልጣኔ የሚባሉ ሀገሮች መካከል አንዱ ሶሪያ ነው። እንደዚህ ከፐርሺያ ጋር የተያያዘ፣ ሌላው እንግዲህ ኢትዮጵያ Aksumite ጋር ተያይዞ እነዚህ there are አምስት state ኦች አሉ በዓለማችን ላይ ancient civilizations ተብሎ አሁን እንደ target በየጊዜው የሚቀጠቀጡ ማለት ነው። ከነዛ ውስጥ ብዙዎቹ እየተሳካላቸው ነው። አሁን የመጨረሻው ሶሪያ፣ ከዛ በኋላ ሊቢያ በተመሳሳይ ሁኔታ ነው የፈረሰው። ሊቢያ እንደምንመለከተው በጣም ጥሩ የሆነ ኑሮ ይኖር የነበረ ህዝብ፣ እጅግ በጣም የተከበረ የሰው ልጅ dignity፣ ቅድም ፕሮፌሰር ፓትሪክ ያልኩ dignity ያችንን ክብራችንን በምንበላው table ላይ ነው ማየት የምንፈልገው የሚለውን በትክክል ሊቢያ ውስጥ ነበረ፣ ዴሞክራሲ ግን አልነበረም። ነገር ግን ዴሞክራሲ ይመጣላችኋል ተብሎ ሊቢያ ፈረሰ። አሁን ሁለቱም የለም፣ ሰብአዊ ክብሩም የለም፣ on the table የምትመገበው የለም፣ ዴሞክራሲውም የለም። ሀገር አልባ ሆነዋል። ገብተዋል አይደለ? ስለዚህ ሀገርን ለማፍረስ የሚቋምጡ ኃይሎች በዓለም ላይ አሉ። እነዚህ ኃይሎች ግን መቼም ለሆነ ሀገር ህዝብ ዴሞክራሲ ልንሰጣችሁ ነው፣ ዴሞክራሲ ይገባችኋል ቢሉም ለዛ ሀገር አንዳች የሚሰጡት ነገር እንደሌለ ማሳያ ነው። ሌላው በጣም ብዙ ሰው የማይረዳው አፍጋኒስታን ማለት በነገራችን ላይ እጅግ እጅግ የጥንት የጥንት ማህበረሰብ ስሪት ነው። እንደ ሞንጎሊያና አፍጋኒስታን ከኤሽያ በጣም የጥንት ማህበረሰብ ነው። አፍጋኒስታኖች ከአሜሪካኖች ጋር ላለፉት 20 ዓመታት ይኸው ተዋጉ። መጨረሻ ላይ ግን አሜሪካኖቹ ጠቅልለው ወጡ። አሁን እንግዲህ ታሊባን የሚባለው ቡድን on board እየመጣ ነው። ለምንድን ነው? አየህ፣ reality ውን ተረድተውታል። ለአፍጋኖች አስበው እንዳልሆነ፣ አፍጋኖች አሜሪካኖቹ ለአፍጋኒስታን ህዝብ አስበው እንዳልሆነ ተረድቶታል። የኢትዮጵያ ህዝብም እኔ አሁን የኢትዮጵያ ህዝብ already ተረድቶታል። በጣም ደስ የሚለው ወደ 90% የኢትዮጵያ ህዝብ ከነጮች የሚመጣ ለኢትዮጵያ ህዝብ የሚጠቅም ነገር አለ ብሎ እንደማያስቡ እርግጠኛ ነኝ። የሚያስብም ካለ ትንሽ percent ካለ ከነሱ መጥቶ የሚያድነን፣ ሰብአዊ ክብራችንን የሚያሰጠን፣ ጥቁርነታችንን፣ ሃይማኖታችንን፣ ባህላችንን የሚያስቀጥል ነገር እንደማይኖር እርግጠኛ መሆን አለበት።
እሺ፣ አመሰግናለሁ አቶ ሸዋፈራው። የቅድሙ ላይ ሀሳብ ጨምሮ ይሄኛውንም ሊሉ ይችላል።
አተያያችን more holistic መሆን፣ ሁሉን አቀፍ መሆን፣ ለጊዜው የሚመጥን መሆን እንዳለበት ነው የሚሰማኝ። ምን ማለት ነው? ቅድም የህዳሴው ግድብ ላይ more clear መሆን ያለበት የሚመስለኝ በአንድ የህዳሴ ግድብ ብቻ የኢትዮጵያ ልዕልናና ብልጽግና ይመጣል ብዬ አላስብም። ይህ ሀገር ከ100 ሚሊዮን ህዝብ በላይ ያለው ሀገር ነው። የድህነት መጠኑ በጣም ዘግናኝ ነው፣ data ው ሲታይ ማለት ነው። እና ስለዚህ በዓለም ላይ ቁጥር አንድ የውርደት ምንጭ ድህነት ነው። እና ድህነቱን ደግሞ ማጥፋት የምንችለው እንደ ኢትዮጵያ እኔ የምለው መጀመሪያ ለህዝባችን ነጻነት ይሰጠው ነው። ዴሞክራቲክ አተገባበሩም ቅቡል ይሁን፣ ለሱ ጥረት እናድርግ። በአንድ ጊዜ ይሁን ማለት አይደለም። የአሳውን አጠማመድ አስተምረው ወይም አሳው ማጥመጃውን አውሰው አበድረው ለዚህ ህዝብ ነው እኔ እያልኩ ያለሁት እንጂ በአንድ ጉዳይ ላይ አጀንዳ አንጠልጥሎ ፖለቲካህን ያስኬድክ ትርፍ ከዚህ ለመሸመት እንደሱ ነው የሚታየኝ። አሁንም እንደዛው ነው። እኔ ትክክለኛ መንገድ ላይ እንዳለን አይሰማኝም። በተረፈ መሬታችንና የሰው ኃይላችንን ለማልማት ይሄው ነጻነት ያስፈልጋል ባይ ነኝ ነው። መንግስት ሁሉን ነገር ጀምሮ እሱ የሚጨርሰው እንደዛ ጥረት ባይደረግ መልካም ይመስለኛል። የማስተባበር ሚናውን ይወጣ ነው። የሰው ኃይላችን ለምሳሌ ቅድም ስለ ኢንቨስትመንት ስታወሩ ነበር። ኢንቨስትመንትን የሚያመጣው አንድ የህዳሴ ግድብ ኃይል ስለመጣ ብቻ አይደለም። በነገራችን ላይ ሆንግ ኮንግን ብትወስዳት ድንጋያማ ሀገር እና ወደብ ያላት ሀገር ናት። ግን ደግሞ ባለጸጋ ከሚባሉ የዓለማችን ሀገራት አንዷ ናት። ለምን ይሄ ሆነ ብለህ ስትል ነጻነት ስለሌለ ስላለ። ምን አይነት ነጻነት ካልከኝ አንደኛ የግል ንብረት መብት ባለቤትነት፣ ሁለት የኢኮኖሚ ነጻነት ስላለ ነው። Right? የፖሊሲ frame ሰርተህ ደንብ አዘጋጅተህለት watchdog ሆነህ ነው የምትሰራው። በተረፈ የሰው ልጅ ዜጋ ነው የሚሰራው ያንን ነገር። እዚህ ግን look፣ ይሄ ለውጥ ከመጣ ወዲህ 3 ዓመት ሆነው አይደለም? አብይ ምጠብቅ የነበረው ሶስት ነገር ከአብይ፣ የመጀመሪያው የ culture revolution። ይሄ culture revolution ትርጓሜውም አውዱ ሊለያይ ቢችልም በሁሉም ሀገር የተካሄደ ነው። የስም አጠራሩ ሊለያይ ይችላል። ሁለተኛ democratization፣ ሶስተኛ የግብርና አብዮት። እነኚህ ቢሆኑ መልካም ነበር። አሁን በቅርቡ እንኳ እኛ መናፈሻ በምንሰራበት ሰዓት ወያኔ ጥሻው ላይ ሆኖ የራሱን guerrilla fighter ሲያደራጅ ነበር። Now they come to be real potential threat። የሚቀድመው ስለማናስቀድም ታይታ እናበዛለን። እኔ ያልኩት ካልሆነ እንላለን። በደርግ ጊዜ የኮሎኔል መንግስቱ ኃይለማርያም ማዕከላዊ አመራር መቃወም አብዮታዊ እርምጃ ሲወስድ ነበር። በኢህአዴግ ጊዜ ኢህአዴግ ካልተመረጠ ኢትዮጵያ ትፈርሳለች እንባል ነበር። The same story now። በብልጽግና ካልተመረጠ ኢትዮጵያ እንትን ትላለች።
እና አይ አይመስለኝም።
አትፈርስም አሉ እኮ ግን በአደባባይ።
ለምን መሰለህ እንደሱ ያሉ አይ እኔ ትፈርሳለች።
አይ ኢትዮጵያ ከብልጽግና ጋር አብራ አትሄድም፣ ብልጽግና አንድ ፓርቲ ነው የሚመጣ መሄድ ነው፣ ኢትዮጵያ ግን ትቀጥላለች የሚል ነገር።
እንደውም ተቃዋሚዎች ናቸው ይሄንን።
ቆይ ምን መሰለህ እዚህ ጋ ህዝባችን ከማያውቁት መልአክ የሚያውቁት ሰይጣን ይሻላል እና ምን ፓርቲ አለ ምን ፖለቲከኛ አለ ብሎ ሲል ለብልጽግና የሰጠው vote እንደሆነ ነው የሚታየኝ። በፖለቲካ ፓርቲዎቹ ተቀናቃኞቹ ድክመት የተነሳ ማለት ነው። የህዝብ ታዛዥ ስላይደሉ አንድ ሁኑ ሲባሉ እምቢ ያሉ፣ well ምን ፓርቲ አለ then protest vote ለእንትና፣ protest vote የተሰጠው ለእንትና ነው፣ ለብልጽግና protest vote የተሰጠው ለተቃዋሚዎች ነው። ተቃዋሚዎቹን ተቃውሞ ነው ለብልጽግና የሰጠው እንጂ ብልጽግናን ወዶ አይደለም። Assignment ነው የሰጣቸው ብዬ ነው የማስበው። እና ለማናቸውም ቅድም ኢንቨስትመንቱ ላይ በጣም ትኩረት እንድታደርጉልኝ የፈለግኩት ነገር ኢንቨስትመንትን የሚያመጣው አንድ የህዳሴ ግድብ ኤሌክትሪክ ስለመጣ ብቻ ሳይሆን ለምሳሌ World Bank፣ IMF እድገት ወይም ኢንቨስትመንትን foreign direct investment ወደ አንድ ሀገር ውስጥ እንዲመጣ ብዙ parameter ኦችን ያስቀምጣል። ለምሳሌ ቅድም የሆንግ ኮንግን አነሳውልህ። በጣም የተሳለጠ የፖሊሲ አተገባበር ስላለ ድንጋያማ ሀገር፣ አንድ ወደብ ብቻ ያላት ሀገር የዓለም ባለጸጋ ናት። ቅድም ያልኩህን ነጻነቱ ስለተከበረ ነው። እሱ መቅደም አለበት። አገር የሚያለማው ህዝብ ነው፣ ሰው ነው። መሪዎች የማስተባበር ሚና ነው ያላቸው ለማለት ያህል ነው። እሱ focus መደረግ አለበት። ይህንን እንግዲህ ይሄ ቃሌ ተቀርጾ ይቀመጥ። ከ10 ዓመት በኋላ በህይወት ከቆየን you will see the effect። Population size ኡ ይጨምራል። የዓለም political ሁኔታም ይለዋወጣል። የሀገር ውስጥ ፖለቲካ ሁኔታም ይለዋወጣል። So that እነኚህ ሁሉ ተደማምሮ አሁን የምትለው በአንድ ህዳሴ ግድብ ብቻ የኢትዮጵያ ብልጽግና ሊመጣ ስለማይችል መጀመሪያ ነጻነቱም ጎን ለጎን already በ process ላይ ነው ያለው፣ ግን ነጻነቱ በጣም nurture መደረግ መልማት መለምለም አለበት ለማለት ያህል ነው።
እሺ፣ ምናልባት አቶ ሸዋፈራ እርሶ ጋ ነው አሁንም ቀጣይ ጥያቄ የማመጣው፣ ግን ምናልባት እዚህ መድረክ ላይ እሺ፣
ግን ይቅርታ ዘሌ መታረም ካለበት አንድ ህዳሴ ግድብ ላይ አይደለም አጀንዳችንና ስለዚህ እሷ አገላለጽ ምክንያቱም አንድ ህዳሴ ግድብ አንዱ platform ነው discuss እያደረግን ያለ ነው አይደለ? ስለዚህ በአንድ ህዳሴ ግድብ ብቻ እኛም ልናምን አንችልም። ማንም ጤናማ ሰው አንድ ህዳሴ ግድብ ስለሰራ ብቻ everything ትለውጣለህ የሚል የለም። ስለዚህ ምክንያቱም ለሚዲያ ለህዝብ ነው ይሄ message የምናስተላልፈው እና as if እኛ አንድ ህዳሴ ግድብ ሁሉን ነገር ይለውጣል ብለን እንደተነሳን እንዳይቀርብ ስለፈለጉ።
አዎ፣ እኔም ወደ ቀጣዩ ከማለፌ በፊት ላነሳ የነበረው ሀሳብ ምንድን ነው? ህዳሴ ግድብ የተሻለ እድልን ለኢትዮጵያውያን ያመጣል። ምክንያቱ ደግሞ ቅድም የተጠቀሱ ነገሮች አሉ። ለምሳሌ ህዳሴ ግድብ በሚያልቅበት ጊዜ የሚያመነጨውን ኃይል ወደ ውጭ አሳልፎ ከመሸጥ፣ የውጭ ምንዛሬ ከማስመጣት አንደኛው፣ አገር ውስጥ ያለ 65% የሚባል ኤሌክትሪክ የማይጠቀም ማህበረሰብ አለ። እነሱ ኤሌክትሪክ ከተጠቀሙ ሌላ ያልነበረ ለውጥ ነው ይሄም ራሱ። ሁለተኛ ከውጭ ደግሞ ወደ ሀገር ውስጥ ሲገቡ ለኢንቨስትመንት ሲመጡ የኃይል መቆራረጥ ዋነኛ ችግር ከነበረ እሱን ከቀረፈ አብዛኞቹ ሊመጡ ይችላሉ። ይሄ ሁሉ ተደርጎ የጎን ግን ዴሞክራሲ መኖር መቻል አለበት። ዜጎች ነፃነታቸው ሊከበር ይገባል። በሀገራቸው ላይ እንደፈለጉ መናገርም ብቻ አይደለም፣ ከቦታ ቦታ ተንቀሳቅሰው ሰዎች መስራት መቻል አለባቸው። እነዚህ ሁሉ ከግምት ውስጥ በሚገቡበት ጊዜ እንደዛ ነው የሚሆነው ለማለት ያህል ነው። ቅድም ያነሳሁት አንድ ጥያቄ አለ። መጀመሪያ ላይ ከመጣንበት ሀሳብ ጋር አብሮ እንዲሄድ እንግዲህ እነዚህ ምዕራባውያን የማይፈልጉት መንግስት በሚኖርበት ጊዜ በሚመቻቸው በሚቀላቸው መንገድ ያስወግዳሉ። የነ ታሊባንን የነ አፍጋኒስታን ብዙ ነገሮችን ቅድም ተነስቷል። እሱን እንደ አንድ መነሻ እንያዘውና ምናልባት ሰሞኑን አንዳንድ እየወጡ ያሉ ነገሮች አሉ። C2F ምናምን የሚል አንድ በስፋት እየሄደ ያለ ነገር አለ። ኢትዮጵያ ላይ የተሴረ ሴራ የሚል ነገር አለና ምናልባት እንደሱ አይነት ነገር ወደ ኢትዮጵያ የመምጣት እድል አለ ወይ? እሱ ላይ ምን የሚያስቡት ነገር አለ የሚለውን እናንሳ።
እሱ እንደዚያ ነገር እኮ አይቀርም። ድሮም ነበር፣ ዛሬም አለ፣ ወደፊትም ይኖራል። የሴራ እንትን ጉዳይማ እኮ አለ። እንደ አሜሪካ ለ corporate interest ቷ የማይጠቅሙ democratic በ popular vote በከፍተኛ ድምፅ የተመረጡ መሪዎችን እኮ አውርዷል እኮ CIA አይደለም እንዴ? ግን ለአሜሪካ corporate interest የማይጠቅሙ ስለሆነ ያወርድሃል። የጉልበተኞች ዓለም ነው እቺ ዓለም። ዝሆኖችን እየሸነገለች ጉንዳኖችን ትጨፈልቃለች። ይህም ይቀጥላል ወደፊት። ዋናው ነገር አሁን ይሄ ነገር እኔ አያስጨንቀኝም፣ ሊመከት የሚችል ነው። የሚያስጨንቀኝ ግን ምን መሰለህ? Domestic politics ኡ። ለዚህ እኮ ነው ነጻነት ምልህ እቺ ሀገር የሁላችንም ሀገር ናት። Sense of common ownership አለ አይደለም?
እንዳይኖር፣ ተረኝነት ሳይኖር። በደርግ ጊዜም እኮ ወታደር ነበር እኮ የቀበሌ ሊቀመንበር፣ ታስታውስ እንደሆነ ደርሰበት ከሆነ የቀበሌ ሊቀመንበር ከወታደር ክፍል ነው። ከንቲባ ከወታደር ክፍል ነው። እኔ እስከማውቀው ድረስ ማለት ነው። የቀበሌያችን ሊቀመንበር ወታደር ነበር፣ air police። የከተማችን ከንቲባ አየር ኃይል ነበር፣ master technician። ስለ ወታደር ተረኛ ነበር። ግን ወታደር ስራው ድንበር መጠበቅ እንጂ መንግስት መሆን አይደለም። በወያኔም ጊዜና ተረኛ ነበር። የሆነ አንድ ቡድን ተረኛ ነበር እና የእሱ ጋሻ ጃግሬዎችና ባለሟሎች ነበሩ ተጠቃሚ በስልጣንም በሌላም። የብሔር ብሔረሰብ ተዋጽኦ ይባሉ እንጂ መሳሪያ ነው የነበሩት። አሁንም ወጋግረው አለ። እኔ ግን ይብቃን ባይ ነኝ። ይሄ ነፃነቱ የተሟላ ነፃነት ያስፈልገናል። አሁን ያልከው ነገር ሴራው በቀላሉ ሊመከት የሚችለው የጋራ የሀገር ባለቤትነት ስሜት እንዲረጋገጥ የሚያስችል አውድ ሲፈጠር ያ አውድ ለህዝባችን ያልተገደበ ነፃነት መስጠት ያስፈልጋል። ነፃነት ስልህ በነገራችን ላይ ነፃነት ገደብ አለው። Unrestricted right is not right ፈረንጆች ይሉታል አይደል? ያልተገደበ መብት መብት አይባልም። ለምሳሌ የአንድ ቤተክርስቲያን መስጊድ ሄጄ እኔ እንደዚህ ነው ምናምን ብዬ ሌላ ስብከት ማድረግ አልችልም። ይሄ መብት ለሌሎች ለ public እንትኑ መብት ስትል የሚገደብ መብት አለ። በወጉ ነው right exercise የምታደርገው እና በልኩ የሚሰጥ መብት moral right አለ አይደለም፣ የጠበቀ ነፃነት መሰጠት አለበት ነው። ተረኝነት እንዳይኖር። ለምሳሌ የልሂቃን የፖለቲካ ኢኮኖሚ ልሂቃን ናቸው ወሳኞች ኢትዮጵያ ውስጥ አይደለም። ሰፊው ህዝብ ልበልህ እኔ ወሳኝነቱ ምኑ ላይ ነው? እሱ የህዝብ ወሳኝነት መረጋገጥ መቻል አለበት። ኢትዮጵያ ውስጥ እኮ ገዢ ፓርቲም ለህዝብ እንትን ፍላጎት አይገዛም፣ ተቃዋሚ ፓርቲም ለህዝብ ፍላጎት አይገዛም። ኢትዮጵያ ውስጥ ለህዝብ የሚገዛ አካል እከሌ በለኝ ውስጥ ተቃዋሚዎች በኋላ ምናልባት ልናነሳ እንችላለን። ስለ ህወሓት ጉዳይ ስናነሳ ምናልባት ቀድሜ እንዳላነሳ ነው። ስለ ፓርቲዎች evaluation መናገር እፈልጋለሁ። በጣም በነገራችን ላይ እንዳሁኑ ወቅት በጣም ፈርቼ አላውቅም። በነገራችን ላይ እንዳሁኑ ወቅት ፍርሃትና risk ተሰምቶኝ አያውቅም። ህዝባችን ጨዋ ነው፣ ታዛዥ ነው፣ ምንም አይመጣም እያልኩ ነበር። አሁን ግን ኢትዮጵያዊ ነኝ፣ ለዚች ሀገር እሰዋለሁ፣ እደማለሁ የሚል ቁርጠኛ ቀን ላይ ግን ደርሰናል፣ ከውስጥም ከውጭም ማለት ነው። ስለዚህ ሚናችን ተለይቶ ማን ምን እንደሆነ አቋሙ መለየት መቻል አለበት። ስለዚህ ለህዝባችን ያልተገደበ መብት ሊሰጠው ይገባል። የሀገር ባለቤትነት መብት ነፃነቱ የሚጠበቀው በ democratic right ኡን exercise እንዲያደርግ ነው እና እዚህ ላይ ነው። ስለዚህ አሁን ያልከው የሴራው ጉዳይ ሴራው አያሳስበኝም። የእኔ መንግስት የምትለው ካለ ሁልጊዜም ዘብ ትቆመለታለህ ነው። አሁን ግን ለብልጽግና መንግስት ሁሉም ሰው እኩል ዘብ ይቆማል ወይ? አይ ራሱ ይወጣው ካለ ግን ምን ማለት ነው መሰለህ? ለብልጽግና ጥብቅና ልቆምለት አይደለም።
የኢትዮጵያ መንግስት ማለት ነው።
የኢትዮጵያ መንግስት ጥብቅና ልቆምለት ወይም ለብልጽግና ጥብቅና ልቆምለት ማለት አይደለም። In terms of የኢትዮጵያን ህልውና በተመለከተ ግን ይኸውልህ ሁላችንም እንደ አንድ ሰው ነው መቀመጥ ያለብን፣ መቆም ያለብን። ለምን የጋራ ቤት እቺ ናት ያለችን ቤት እቺ ሀገር ስለሆነች ማለት ነው። እሱ ይቀድማል። Domestic politics ኡን stable ማድረግ ይቀድማል። ይሄ ከሆነ ማንኛውም ሴራ መመከት ይቻላል፣ አያሳስብም ለማለት ነው።
አመሰግናለሁ። ምናልባት አቶ አለማየሁ አንድ ነገር አጣምረን ወደ መጨረሻው እየመጣን ስለሆነ እናንሳ። ሰሞነኛ እየወጡ ያሉ በዚህ የሻጥር ጉዳዮችን በተመለከተና የዓለም አቀፍ ሚዲያዎች ከዚህ ከህወሓት ጋር በተገናኘ መንግስታትም ውግንና ማሳየት መጀመራቸው ምናልባት ሀገር ውስጥ ከህወሓት ጋር የተገናኘ እንደዚህ አይነት ነገር አለ ወይ? ምናልባት ቅድም አቶ ሸዋፈራ ሲናገሩ አሁን የህወሓት ሁኔታ ወደ አስጊነት መጥቷል የሚል ነገር ቅድም ጠቅሰዋል እና ህወሓት ስጋት ነው ለኢትዮጵያ አንድነት፣ ግዛታዊ አንድነት በዚህ ሰዓት ላይ እሱን አንድ ላይ አጠቃለን እናንሳ።